ሰላም ጤና ይስጥልን፣ እንደምን አምሽታችኋል ተመልካቾቻችን። የምሽቱ ፋና 90 የቢዝነስ ሰዓቱ ላይ ደርሷል። በተመራረጡ የሀገር ውስጥና የውጭ የቢዝነስ መረጃዎች ከእናንተ ጋር ቆይታን ያደርጋል። ቤተልሔም መኳንንት መረጃዎቹን ወደ እናንተ አደርሳለሁ። አጭር የሀገር ውስጥ የቢዝነስ መረጃን አስቀድማለሁ። የአዳማ ኢንዱስትሪ ፓርክ ሁለተኛ ምዕራፍ ማስፋፊያን ለማከናወን ዝግጅቱን እያጠናቀቀ መሆኑን ገለጸ። የኢንዱስትሪ ፓርኩ ምክትል ስራ አስኪያጅ ግርማ ቱፋ እንደገለጹት ዘንድሮ ግንባታው የሚጀመረው ሁለተኛው ምዕራፍ የኢንዱስትሪ ፓርክ ግንባታ ከ120 ሄክታር በላይ መሬት ላይ የሚሰፍር መሆኑን ተናግረዋል። የፓርኩ ግንባታ በ300 ሚሊዮን ዶላር የሚከናወን ነው ያሉት ምክትል ስራ አስኪያጁ የፓርኩ ግንባታ ሲጠናቀቅ ትልልቅ ማሽነሪዎች የሚመረቱበትና ሀገሪቱ የምታወጣውን የውጭ ምንዛሬ ማስቀረት የሚያስችል መሆኑን ገልጸዋል። በዘንድሮ ዓመት 3.6 ቢሊዮን ብር የሚያወጡ ተኪ ምርቶችን ለማምረትና ለሀገር ውስጥ ገበያ ለማቅረብ እየተሰራ ሲሆን የሁለተኛ ምዕራፍ የፓርኩ ግንባታ ሲጠናቀቅ ከ25 ሺህ በላይ ለሚሆኑ ዜጎች ደግሞ የስራ ዕድል ይፈጥራልም ተብሏል። ከውጭ አፕል ኩባንያ አዳዲስ ፊቸሮችን አስተዋውቄበታለሁ ያለው አይፎን 16 በታሰበው ልክ የሽያጭ መጠን ማስመዝገብ አለመቻሉ ተነግሯል። ኩባንያው በስልኩ የቅድመ ሽያጭ የመጀመሪያዎቹ ወራቶች 9.8 ሚሊዮን የአይፎን 16 እና 17.1 ሚሊዮን አይፎን 16 ፕሮ ማክስ ስልኮችን ለሽያጭ አቅርቧል። ኩባንያው ለሽያጭ ካቀረባቸው የአይፎን 16 ስልኮች ሽያጭ ካለፈው ዓመት ተመሳሳይ ወቅት የአይፎን 15 ሽያጭ በእጅጉ ያነሰ ሲሆን ይህም ኩባንያው በቅድመ ግምት አስቀምጦት ከነበረው የሽያጭ መጠን ግብ ጋር ሲነጻጸር የ12% ቅናሽ አሳይቷል። ሆኖም አፕል በሚቀጥለው ወር በሚኖረው የገበያ ተቀባይነትን ማሳደግ ከቻለ የሽያጭ መጠኑን ከፍ ማድረግ እንደሚችል ተነግሯል። ዘገባው የቢቢሲ ነው። ተመልካቾች፣ ለምሽት የያዝናቸው የቢዝነስ ጉዳዮች የተከታተላችሁትን ይመስል ነበር። ቤተልሔም መኳንንት መረጃዎቹን እያደረስኩ ከእናንተ ጋር ቆይታን አድርጌያለሁ። ቀሪ የፋና 90 ጉዳዮች ይቀጥላሉ። መልካም ምሽት ይሁንላችሁ።